ሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። የዓብሬት ሼኽ ረሕመቱላህ ዓለይህ ክፍል 3 ከክፍል 2 የቀጠለ። ቢስሚላህ ራሕማን ራሒም። ከሰባት ቤት ጉራጌ ተሰደው ወደ ወለኔ ለመሄድም ተስማምተው ወሰኑ። ቶባ በሽርን ጨምሮ ወደ ወለኔ የተሰደዱት በቁጥር 40 ነበሩ። ከ40ዎቹ ጋር የቁባ አባም ረሕመቱላህ ዓለይህ አሉ። የጎይታ ኩዬ ጫና ግን ተሰደውም አላቆመም። ጎይታ ኩዬ ሰዎቻቸውን አስነስተው ወደ ወለኔ መልእክት ላኩ። በስደት ወለኔ የገቡትን ሰዎች አሳልፈው እንዲሰጡ፣ ካልሆነ ደግሞ ሰባት ቤት ጉራጌ በሙሉ እንደሚዋጋቸው ነገሯቸው። ያኔ የወለኔ አመራሮች ተማከሩና ጎይታ ኩዬን ጦርነት መግጠም ስለማንችል እነዚህ ሰዎች እንዲወጡልን እንንገራቸው ብለው ወሰኑ። ለሙስሊሞቹም ውሳኔያቸውን ነገሯቸው። ሙስሊሞቹም ምን ይሻለናል ብለው ተማከሩ። በኋላም ሀገራችን ላይ ልንኖር ከከለከሉን፣ ተሰደንም ኑሮ ከከለከሉን ምንም ምርጫ የለንም፣ ስለዚህ እንዋጋቸው ብለው ይስማማሉ። በጉራጌ ሙስሊም ታሪክ የተካሄደው ግን በሚያሳዝን ሁኔታ ብዙሃኑ የጉራጌ ታዳጊ ወጣቶች የማናውቀው ታላቅ ጅሃድ በእነዚህ 40 ጀግኖች ነው የተጀመረው። ጠላት በተናጠል እንዳያጠቃቸው ታጥቀው ተራ በተራ ቤት እየቀያየሩ 40ዎችም በአንዳቸው ቤት ማደር ጀመሩ። 40ዎቹ ጀግና ሙጃሂዶች ከቀያቸው ተፈናቅለውም በስደት ሊኖሩ ከከለከሏቸው በኋላ አማራጫቸው የጎይታ ኩየን ጦር መዋጋት ነበር። በዚህ ወቅት የቁባ አባ ልጅ ረሕመቱላህ አለይህ ነበሩና ቶባ በሽር ፈረስ ላይ አስቀምጧቸው ጦርነቱ ከሚደረግበት ቦታ ራቅ ብለው እንዲጠብቁና ጦርነቱን እያሸነፍን ከሆነ ወደኛ ተጠጉ፣ ጦርነቱን የተሸነፍን እንደሆነ ከዚህ አካባቢ በፍጥነት ርቃችሁ ሂዱ ብሎ ይነግራቸዋል። እሳቸውም ፈረስ ላይ ሆነው ፊታቸውን ወደ ውጊያው ቦታ አዙረው ቆመው ይፈክሩ ጀመር። ጦርነቱ ተጀመረ። በሚገርም ሁኔታ 40ዎቹ ጀግኖች ከነሱ አንድም ሰው ሳይሞት ያንን ከባድ ጦር ድባቅ መትተው ይሰዷቸዋል። በተደጋጋሚ ከአንድም ሁለት ሶስቴ የሰባት ቤት ጉራጌ ጦሩን እያደራጀ ቢዘምትም በተደጋጋሚ እነዚህ ጀግኖች በሚያስገርም ጀግንነት ጦርነቱን አሸነፉ። ያለፈው ክፍል ላይ እንደጠቀስኩት ቀያቸውን ለመጠበቅም ጭምር ተራ በተራ ከ40ዎቹ ጀግና ተዋጊዎች ቤት በአንዱ ቤት ነበር የሚያርፉትና በአንድ ወቅት አንድ ቤት አረፉ። የቤቱ ባለቤት ለእንግዶች የሚሆን አንዳንድ ነገር ለማምጣት በወጣበት የጠላት ጦር ያረፉበት ቤት ላይ ዘመተ። የቤቱ ባለቤት ልጅም ከጠላት ጦር ጋር ዘምቷል። የቤቱ ባለቤት ከሄደበት ሳይመለስ ይሄ ጦርነት አበቃ። ልጁም እዛ ጦርነት ላይ ይሞታል። በኋላ ሰውየው ከሄደበት ሲመለስ የተፈጠረውን ነገር ያያል። የልጁንም ሞት ይሰማል። ልጁን የገደለው ሰው የአባቱን ዓይን ላለማየት ከሰዎች ጀርባ ተደበቀ። ያኔ ሰውየው ነገሩ ገባውና ጠርቶ አባሸረውና ካፊር የገደልክበት እጅህን ስጠኝ ብሎ በወተት አጠበው። አንድ ጊዜ እንደተለመደው ሰባት ቤት ጉራጌ ጦሩን አጠናክሮ ዘመተባቸው። ያኔም ድባቅ መትተው ሰደዷቸው። ሽንፈታቸው ምን እንደሆነ ግራ የገባቸው ኑርዬ እና ፉርዳ ከካፊሮች ጦር ገንጠል ብለው በሐሳብ ሰምጠው ወደ ኋላ ቀሩ። ኑርዬ አቢ ለፉርዳ ምን እያሰብክ ነው ብለው ጠየቋቸው። ፉርዳም ከዚህ በፊት ጦርነት ገጥመን አንዴ ቢያሸንፉን መልሰን ሳናሸንፍ፣ አንዴ ቢሰዱን ተመልሰን መተን ያልሰደድንበት ጊዜ የለም። አሁን ምንድን ነው ነገሩ? እነዚህ ሰዎች ቁጥራቸው ትንሽ፣ ከነሱ ምንም ሰው ሳይሞት የእኛ በተደጋጋሚ መሸነፍ ምን ይሆን ሚስጥሩ ብዬ እያሰብኩ ነው ብለው አሉ። ኑሪየ አቢም እኔም ይሄንኑ እያሰብኩ ነው። እነዚህ ሰዎች የያዙት መንገድ የሐቅ መንገድ መሆን አለበት ይባባላሉ። በዚህም ይስማሙና ወደ ሙስሊሞቹ ተመልሰው ይሄዳሉ። ለውጊያ የተመለሱ እንዳይመስልባቸውም ከሩቁ በድምፅ የተመለሱበትን ዓላማ ይናገራሉ። ከዛም ከሙስሊሞች ተቀላቀሉ፣ ሸሃዳም ያዙ ተባሉ። ሙስሊሞችም እንዲህ አሏቸው፣ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ሰይዲና ሐምዛ ረዲየላሁ አንሁና ሰይዲና ዑመር ረዲየላሁ አንሁ ሲሰልሙ እስልምና ተነስሮ እንደነበረ ሁሉ አሁን የእናንተ መስለም ለእስልምና ትልቅ ነስር ነውና ኑርየን ሐምዛ ኑርዬ፣ ፋርዳን ደግሞ ዑመር ፋርዳ ብለናችኋል ብለው ስም አወጡላቸው። ሁለቱ ዑመር ፋርዳና ሐምዛ ኑርዬ በጉራጌ ታሪክ እጅግ ከባድ ጀብድ የሰሩ ታላቅ ጀግናዎች ናቸው። ሐምዛ ኑርዬ የሰይዲ ሰይድ ሚቅባሰል ኑር የእናታቸው አባት፣ የሰይዲ ደግሞ አያት ናቸው። እንዲህ እያለ የሙስሊሞቹ ቁጥር ከዕለት ወደ ዕለት እየጨመረ በድል ላይ ድል እያስመዘገቡ ወደፊት ገሰገሱ። የጌቱ ባላባት አበጋዘ አምዴንም ጅሃዱን ተቀላቀሉ። በኋላም ጦራቸው ቀቤና ላይ ትልቅ ሙጃሂድ ከነበሩት ጀግናው ሐሰን ኢንጃሞ ጦር ጋር በአንድ ተዋህዶ በሐሰን ኢንጃሞ መሪነት ትግሉን ወደ ሀገራዊ ትግል አሻገሩት። ሼህ ዓብዱል አዚዝ እና ሌሎችም ብዙ ጀግኖች ተቀላቀሉ። ሐሰን ኢንጃሞ የሰባት ቤት ጉራጌ ባላባቶች ጋር በሙሉ እንዲሰልሙ መልእክት ላኩ። ሞሆር ሲቀር ሁሉም መልእክቱን ተቀብለው ሰለሙ። አጼ ሚኒሊክ በተደጋጋሚ ጦር ቢልኩም በሙስሊሞች ሰራዊት ድባቅ ተመቱ። ያኔ አጼ ሚኒሊክ ለሐሰን ኢንጃሞ ልክ አባ ጂፋር የጅማ ንጉሥ እንደነበሩት ሐሰን ኢንጃሞን የደቡብ ንጉሥ ሊያደርጓቸው፣ ሐሰን ኢንጃሞ ደግሞ የአጼ ሚኒሊክን የበላይ ገዥነት ተቀብለው እንዲገብሩ ጥሪ ያደረጉላቸው። ያኔ ሐሰን ኢንጃሞ በጭራሽ አይሆንም፣ ፈረሶቻችን ቤተ መንግሥት ገብተው ሳይንከባለሉ ትግላችንን አናቆምም አሉ። ሞሆር ላይም ዘመቱ። ሞሆር ላይ የዘመቱ ጊዜ አጼ ሚኒሊክ ከፍተኛ ቁጥር ያለው ከባድ ጦር በአንድ ትልቅ የጦር አበጋዝ መሪነት ወደ ሞሆራ ዘመቱ። ሞሆርንም መሰረት አድርገው ሙስሊሞችን ጦር ገጠሙ። ያኔ የሙስሊሞች ጦር ወደ 5000 ይደርስ ነበር። ከዛ በፊት ሙስሊሞች ያደረጉት የነበረው የሽምቅ ውጊያ ነበር። የዚህን ጊዜ ግን ሙስሊሞቹ ውስጥ የነበሩ ዑለማዎች ቁርአን ጅሃድ ስታደርጉ እንደ ጥርስ መደዳ ሶፍ ሰርታችሁ ተዋጉ ብሏል ብለው የሽምቅ ውጊያ ትተን ቁርአኑን እንዳዘዝን በግልጽ ወጥተን መዋጋት አለብን ብለው አሉ። የቁባ አባ ረሕመቱላህ አለይህ ግን ቁርአን እንዲህ ብሎ ያለው ፊት ለፊት የመዋጋት አቅም ሲኖረን ነው። አሁን ባለንበት ሁኔታ እንደዛ አይነት አቅም ስለሌለን እንደ በፊቱ የሽምቅ ውጊያ ነው መዋጋት ነው ያለብን ብለው ይላሉ። ነገር ግን የቁባ አባ ረሕመቱላህ አለይህ በዕድሜ ልጅ ስለነበሩ ይሆናል በጊዜው የነበሩ ዑለማዎች አልሰሟቸውም። ያኔ የቁባ አባ ረሕመቱላህ አለይህ እኔ የሙስሊም ደም ሲፈስ በዐይኔ አላይም ብለው ቦታውን ትተው ርቀው ሄዱ። ጦርነቱ ሲጀመር ሙስሊሞቹ የሽምቅ ውጊያውን ትተው ፊት ለፊት ወጥተው መዋጋት ጀመሩ። የሚኒሊክ ጦር ከፊት የተወሰኑ ጦሮች ልኮ ሙስሊሞቹን ገጠመ። ሙስሊሞቹም የመጣውን ጦር እየሰደዱ የሚኒሊክ ጦር ያዘጋጀላቸው ወጥመድ መሃል ገቡ። የከበባቸው የጠላት ጦር መሳሪያ አቀባብሎ ነበር የጠበቃቸውና መሃል ሲገቡ ተኩስ ከፈቱባቸው። ኢንሻአላህ ክፍል 4 ይቀጥላል። ጀዛኩሙላሁ ኸይረን።